ጤና ይስጥልን ሰላም የተወደዳችሁ፣ በያላችሁበት እንደምን ቆያችሁ? ዓለም አዲስ ነገር ካስተናገደችበት ክስተቶች መካከል ተመራጩ ፕሬዚዳንት ዶናልድ ትራምፕ ዛሬ ወደ ነጩ ቤተ መንግስት ገብተው ስራቸውን የሚጀምሩበት ቀን ነው። እነሆ የተለያዩ ባለስልጣናትና በተለያዩ ዓለማት የሚገኙ ፕሬዚዳንቶችና ጠቅላይ ሚኒስትሮች በዛሬው በዓለ ሲመታቸውም ይገኛሉ ተብሎ ይጠበቃል። በእርግጥም ከዚህ ቀደም እንደነበረው በዓለ ሲመታቸው በአደባባይ ላይ አይከናወንም። በአካባቢው ባለው ቀዝቃዛ አየር ሳቢያ በካፒቶል ሂል ነው የሚካሄደው። ከዚህ ቀደም የነበሩ ተመራጭ ፕሬዚዳንቶች ግን ይገኛሉ ተብሎም ይጠበቃል። ቲክቶክ እንደገና ተመልሷል። እንግዲህ ጆ ባይደን በፍርድ ቤት አግደውት እንደነበር ይታወቃል። ዶናልድ ትራምፕ ደግሞ ትእዛዝ ሰጥተውበት እንደገና ተመልሶ ተጠቃሚዎችም መተግበሪያውን አውርደው እንዲጠቀሙ ቲክቶክ ራሱ notification ወይ ደግሞ መረጃ እንደላከላቸው መረጃዎች ያሳያሉ። በነገራችን ላይ የዶናልድ ትራምፕ ቲክቶክ ተጠቃሚ ናቸው። በቀደም ዕለት በለቀቁት ቪዲዮ 16 ቢሊዮን የዓለም ሕዝብ በላይ ተመልክቶላቸዋል።
As of today, TikTok is back.
ምናልባት የቻይና ኩባንያ እንደመሆኑ መጠን በሁለቱ ሀገራት መካከል ተካሮ የቀጠለው የጂኦፖለቲካ ፍጥጫ በዚህም በሳይበር ቴክኖሎጂ ይቀጥል ይሆን ወይስ ይቋረጥ ይሆን የሚል ሰፊ ውዝግብ የተነሳበትም ነበረ። በእርግጥም ዶናልድ ትራምፕ ለማስቀጠል የሰጡት ፍንጭ እንደገና ይሄ መተግበሪያ ወይንም ቲክቶክ እንዲመለስ እድል ፈጥሯል ማለት ነው። በዛሬው የአጀንዳ ዘገባችን በስፋት የተመለከትነው ሌላኛው ጉዳይ በጥር ወር ጎንደር ትሞሸራለች። ጥር ወር ደግሞ በቱሪዝም እንቅስቃሴ በመላ የሀገራችን አካባቢዎች በመላ የክርስትና እምነት ተከታዮች ዘንድ እስከ ቃና ዘገሊላና ከዛ በኋላም በ21 የአስተርእዮ ማርያም ጭምር ክብረ በዓል የጥምቀት በዓላት በተለያዩ የሀገራችን አካባቢዎች የሚከበሩበት ወቅት ነው የጥር ወር። ይሄንም የተመለከተ ሰፊ ዘገባዎችና ትንታኔዎች የሰራንበት ነው። ተጨማሪ መረጃዎችን ለማግኘት የተወደዳችሁ በኢቢሲ.stream ሁሉም አማራጮች ገብታችሁ ልትከታተሉን ትችላላችሁ። በያላችሁበት መልካም ጊዜ ይሆንላችሁ።